ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ወንድሜ እንዳታልፈኝ እስኪ ልጠይቅህ፣ ለዓለም ፍጻሜ ማን ነው የሚመጣው ወይንም ሊፈርድ የሚወርደው? ግን ይህን ጥያቄ ስትመልስልኝ ኢሳ እንዳትል ካልክ አላህ የት ሂዶ ማለት አላህ ለምን አይፈርድም? ጥሩ ጥያቄ። አምላካችን አላህ ስብሓንሁ ወተዓላ በሰው ልጆች መካከል ይፈርዳል። ነገር ግን የሚፈርደው መቼ ነው? ከዓለም ፍጻሜ በኋላ የሰው ልጆችን ከአደም ጀምሮ እስከ መጨረሻው የሰው ዘር ድረስ ዳግም ከቀብራቸው ያስነሳና ከዓለም ፍጻሜ በኋላ ምድር ላይ በነበሩ ጊዜ ሲሰሩት በነበሩት ስራቸው እንደየስራቸው የሰው ልጆችን ሁሉ ይፈርድላቸዋል። ይህ በቁርአን ላይ በርካታ ቦታ ተጠቅሷል። ምን ብሏል አላህ ስብሓነሁ ወተዓላ? زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما عملتم وذلك على الله يسير ይላል። እነዚያ የካዱት ሰዎች ከቀብራችን አንቀሰቀስም ብለው ሞገቱ ብለህ በላቸው ሙሐመድ፣ ወላሂ በጌታዬ ስም እላለሁኝ ትቀሰቀሳላችሁ ከቀብራችሁ፣ ከዚያም ምድር ላይ በነበራችሁ ጊዜ ስትሰሩት በነበራችሁ ስራ ምንዳችሁን ይከፍላችኋል፣ ይፈርድላችኋል በመካከላችሁም ብለህ ንገራቸው ይላል። እና ከዓለም ፍጻሜ በኋላ የሰው ልጆች ከአደም ጀምሮ እስከ መጨረሻ የሰው ዘር ድረስ ይቀሰቅሳቸውና እንደየስራቸው ፍርዳቸውን ይሰጣቸዋል ማለት ነው። ይህን የሚያደርገው ማን ነው? አምላክ አላህ ስብሐነሁ ወተዓላ ብቻ ነው። እና ታዲያ ዒሳ ወይንም የድንግል ማርያም ልጅ ኢየሱስ ታላቁ የአላህ ነቢይ ይወርዳል ወደ ምድር ይፈርዳል የተባለው ምንድን ነው የሚል ጥያቄ አለ። ወደ እርሱ እንምጣ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሲናገሩ ምን አሉ? ينزل عيسى ابن مريم في آخر الزمان فيحكم بالقرآن ويدعو الناس إلى الإسلام ويكسر الصليب ويحج بيت الله الحرام አሉ። የመርየም ልጅ ዒሳ ወይንም ኢየሱስ የዓለም ፍጻሜ ከመድረሱ በፊት ወደ ምድር ይወርዳል አሉ። ግልጽ ነው። ከዚያም በኋላ فيحكم بالقرآن በቁርአን ይፈርዳል ለሰዎች አሉ። ይህ ማለት በቁርአን ያስተዳድራል ማለት ነው። ከዚያም ቀጥለው ምን አሉ? ويدعو الناس إلى الإسلام ሰዎችን ወደ እስልምና ጥሪ ያደርግላቸዋል። ከዚያም በኋላ ሰዎች ያምናሉ። ይሄን አስመልክቶ አምላካችን አላህ ቁርአን ላይ ሲናገር ምን አለ? وإن من أهل الكتاب إلا ليؤمنن به قبل موته አለ። የዚያን እርሱ ወደ ምድር በሚወርድ ጊዜ ምድር ላይ የሚገኝ አንድም አይሁዲ ወይንም ክርስቲያን አይኖርም እርሱ ከመሞቱ በፊት የሚያምኑና እስልምናን የሚቀበሉ ቢሆኑ እንጂ እያለ ይናገራል። ጌታ እንዳልሆነ ነበር ይነግራቸዋል። የጌታም ልጅ እንዳልሆነ ይነግራቸዋል። እናቱ ጌታን እንዳልወለደችም ይነግራቸዋል። አንድ እስልምና ሃይማኖትን ብቻ ጥሪ ያደርግላቸዋል። አምላካቸው አላህ ብቻ መሆኑንም ይነግራቸዋል። ከዚያም በኋላ يكسر الصليب አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ መስቀሎችንም ይሰብራል ብለው ተናገሩ። ምክንያቱም ነቢያቶች ሰዎችን ወደ እስልምና ከጠሩ በኋላ የሚያመልኳቸውን ሌላ ግዑዝ ጣዖቶች ይሰብራሉ፣ መስቀልን ይሰብራል ብለው ተናገሩ። ከዚያም በኋላ ويحج بيت الله الحرام ካዕባ ይሄድና የሐጅ ስነ ስርዓት ይፈጽማልን ብለው ተናግረዋል። ይህ ነው ይፈርዳል የሚለው ትርጓሜው። አሰላሙ አለይኩም።